በ V8 መመላለስ፣ በ V8 ሽንኩርት መግዛት አቁመናል ስትሉ አምነናችሁ ነበር። በእርግጥ V8 ኡን ትታችሁ በሄሊኮፕተር አድርጓል። አሁን ሊቀመንበር ሱሳቸው ከመሆኑ የተነሳ ባለፈው የጣሉት የመሰረት ድንጋይ ላይ ደርበው ሌላ የመሰረት ድንጋይ ከምርጫ በፊት ትኩስ የተደረደረ ምግብ ታሳዩንና ከምርጫ በኋላ ምግቡ ለእናንተ ትኩሳቱ ለእኛ ይተርፋል። እንግዲህ ከዛ ጊዜ ወዲህ እኔና ጓደኛዬ ሜዳ ባየን ቁጥር ሩጡ ሩጡ የሚለን መንፈስ ተጠናክሯል። ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ እንዴት ሰነበታችሁ? ይህ ጸገነት ከበደ የሚለው ዩቲዩብ ቻናላችን ነው። ዝግጅታችን ደግሞ ሳናረጅ እናውጋ። እንደተለመደው ባለፈው ሳምንት ከተከናወኑ ሁነቶች መካከል ጥቂቶቹን መረጥ አድርገን እንደ ዜና በሚለው የዝግጅታችን ቅርጽ ውስጥ እናካትታቸዋለን። የመጀመሪያው ዜናችን እንግዲህ በዚህ ሳምንት ልናነሳው የወደድነው የሚከተለው ነው። ጠቅላይ ሚኒስትሩ ወጣቶችን ሰብስበው አነጋገሩ የሚል ዜና ሰማን። ያው እንግዲህ እኛን ያላካተቱን ጎልማሳ ሆነንባቸው ነው የሚል ብሶት ይዞ ትንሽ ስንነጫነጭ ነበረ። እውነት ለመናገር ግን እንደምናየው ከሆነ እዚህ ጋር ወጣቶች ሳይሆን የተሰበሰቡት የወጣቶቹ ታላላቅ ወንድሞች ነው የሚመስለው። ለነገሩ ኑሮ አጎሳቁሏቸው ነው እንጂ ወጣቶች ናቸው የሚል መከራከሪያ የሚያቀርብ ሰው ሊኖር ይችላል። ግን እውነት እንደዚህ ከሆነ፣ እንደዚህ ሆኖ ከሆነ ጠቅላይ ሚኒስትሩ ትኩረት ማድረግ ያለባቸው ለምን የኢትዮጵያ ወጣቶች ከእድሜያቸው በላይ አረጁ የሚል ይመስለኛል። የመጀመሪያ አጀንዳቸው መሆን የነበረበት ይሄ ነው። እዚህ ዜና ላይ ሁለት ነገሮች አያስማሙንም። አንደኛ ስብሰባውን ስትጠራሩ ሳንሰማ ስብሰባውን የምንሰማው ለምንድን ነው? በየሰፈራችን፣ በየመንደራችን፣ በየጎረቤታችን፣ ቤታችን ውስጥ እኛም ራሳችን ወጣቶች አሉ። ማንም የጠራን የለም። ማንም እባካችሁ ተሳተፉ፣ ጠቅላይ ሚኒስቴሩ ጥያቄ ካላችሁ ጠይቁኝ ብለዋል ብሎ የመጣ ሰው የለም። ታዲያ እኛን ሳትጠሩ ወጣቶች ከየት መጡ? ከየት የመጡ ወጣቶች ናቸው? ከተለያዩ የኢትዮጵያ ክልል የተውጣጡ። እኛስ እኛ ወጣቶች አይደለንም? እሺ እኛስ ካልሆነን ደግሞ ሌሎች ወጣቶች። አንድ ጊዜ ዶክተር ዳኛቸው እቤቴ ተቀምጬ በ2 ሰዓት ዜና ላይ የአዲስ አበባ ዩኒቨርሲቲ መምህራን የአንድ ወር ደሞዛቸውን ለአባይ ግድብ አዋጡ የሚል ዜና ሰምቻለሁ። እኔ አዲስ አበባ ዩኒቨርሲቲ መምህር ሆኜ የአዲስ አበባ ዩኒቨርሲቲ መምህራን ሰጡ የሚለው ከየት እንደመጣ ነው ግራ የገባኝ ሰምቻለሁ። እና እንደዚህ አይነት ነገር ነው የገጠመኝ። ወጣቶች ተወያዩ። ይሄ እኮ አንዳንድ የአዲስ አበባ ነዋሪዎች ከሚለው ጋር የሚገናኝ ነው። አንዳንድ የአዲስ አበባ ነዋሪዎች የሚባሉትን ሳናውቃቸው ይሆን ስንት ጊዜያችን ስንት ዘመናችን ከዛሬ ነገ ታስተዋውቁናላችሁ እያለን እየጠበቅን ነው። ሁለተኛው እዚህ ዜና ላይ የማያስማማን ነገር ደግሞ ማለት እስከ መቼ ነው በማይወክሉን የምንወክለው? እስከ መቼ ነው የሴቶችን ክንፍ እንደ ክንፈ እየመሩ የምንቀጥለው? አሁን እዚህ ጋር የምናያቸው ሰዎች ጎልማሶች ናቸው እንጂ ወጣቶች ናቸውን? እና የወጣቶች ጥያቄ ጎልማሶች ጋር እንዴት ይካተታል? ትንሽ አስቸጋሪ ነው የሚሆነው። እውነት ለመናገር አሁን ስዕሎቹን ፎቶቹን ስንመለከት የሚመስለን ማለት ነው የሚመስለንን ነው። ጠቅላይ ሚኒስቴሩ ራሱ ጥያቄ እንዲጠይቁ እድል ሲሰጧቸው አዎ እዛ ጋ ያሉት ሰውዬ እርሱ አዎ ዣንጥላ ከያዙት ጀርባ ያሉት ባርኔጣ ያደረጉት እርሱ እርሱ ይቀጥሉ ይቀጥሉ ያሉ ነው የሚመስለው። ቀጣዩ ዜናችን አቶ ላቀው አያሌው፣ ላቀ አያሌው፣ ይቅርታ፣ ላቀ አያሌው የትምህርት ዕድል አግኝተው ወደ ውጭ ሀገር መሄዳቸውን በተመለከተ የኢቲቪ እንግዲህ በሀገሪቱ አለ የተባለው የዜና ጣቢያ የመረጃ ጣቢያ ዘግቦት ነበረ። እውነት ለመናገር ከእሳቸው የውጭ የትምህርት ዕድል አግኝተው ከመሄዳቸው ጋር ምንም ጉዳይ የለንም። ጉዳያችን ኢቲቪ ከመዘገቡ ጋር ነው። ማለት እውነት ለመናገር እንደዚህ ሰዎች ሁሉ መረጃ የማግኘት መብት አላቸው የሚለውን በተግባር ለማሳየት የምትተጉ ከሆነ ለምን ሰዎች ሲሞቱ፣ ሰዎች በተለያየ ቦታ ጥቃት ሲደርስባቸው፣ የተፈጥሮ አደጋዎች ሲደርሱ እነዚህ ሁሉ ማለት ነው የመንግስት ፈቃድ ሳታገኙ፣ የመንግስት ፈቃድ ሳትጠይቁ ሁሉ ለምንድን ነው የማትዘግቡት? ማለት በዚህ ከቀጠላችሁ እኮ እንደው ስናስበው በቀጣዮቹ ጊዜያት የሆነ የአንዱን ባለስልጣን የልደት በዓል መዘገባችሁ አይቀርም። ካልሆነ የልደት በዓልም ከሌለው ደግሞ የልጁ የልደት በዓል እንዴት እንዳከበረው አከባበርም ጭምር፣ በጣም ከበረታችሁ ደግሞ የልጁንም ይሁን የራሱን የልደት በዓል ሲያከብር ከመንግስት ካዝና ምን ያህል እንደወሰደ አስተባብራችሁ ብትዘግቡልን ደስ ይለናል። እንዳያያዛችሁ በዚህ ከቀጠላችሁ ማለት ነው። ለማንኛውም እንግዲህ ተምረው ሲመረቁ እንዳትረሱን፣ ተመርቀው ሲመጡ አበባ ይዘን የምንጠብቃቸው ማለት ነው። በነገራችን ላይ ዜናውን ስትዘግቡት አጯጯሁ ልክ መንግስት ለብዙ ጊዜያት ሲሰራበት እንደነበረ፣ ከፍተኛ የዲፕሎማሲያዊ ትግል እንዳደረገ የትምህርት ዕድሉን ለማግኘት ማለት ነው። ከዛ በኋላ ኮሚቴ አዋቅሮ ሲሰራበት ቆይቶ ውጤታማ የሆነ ነው የሚመስለው። ኧረ ተው እንዴ! ወይ ደግሞ ካልሆነ ለምን ሲጻጻፍ አቶ ላቀ አያሌው ከዩኒቨርሲቲ ጋር ሲጻጻፍ ጀምሮ ለምን አትነግሩን? ኢሜል ሲያደርጉላቸው ኢሜልን ሲመልሱ መጨረሻ ላይ ደግሞ congratulation ሲሏቸው ይህን ሁሉ ብትዘግቡልን የተሻለ ነው። ያው ከደረጋችሁ አይቀር ብለን ነው። ቀጥሎ ያለው ዜና የኢትዮጵያ አየር መንገድን ይመለከታል። እንግዲህ ባሳለፍነው ሳምንት የኢትዮጵያ አየር መንገድ ሁለት አብራሪዎች በበረራ ላይ ያሉ እንቅልፍ ወሰዳቸው የሚል ያልተረጋገጠን ዜና ዓለም ወይም የዓለም ሚዲያዎች እፍ እያሉ ሲያራግቡት ከርመዋል። አንድ ነገር ልንገርህ፣ በሚያዝያ ላይ ከኒውዮርክ ወደ ፓሪስ የሚበር አንድ አውሮፕላን ውስጥ ሁለቱ አብራሪዎች በተረጋገጠ ሁኔታ እንቅልፋቸውን ሲለጥጡ ነበረ። ስለዚህ ጉዳይ መረጃ ፈልገህ ጉግል ብታደርግ ከሁለት በጣት የሚቆጠሩ ዜናዎችን ነው የምታገኘው። የኛው ሲሆን የኢትዮጵያ አየር መንገድ ሲሆን እንደምታየው ነው። እነዚህ ሁሉ ይሄንን ብትል፣ ይሄንን ብትል፣ እንደገና ይሄንንም ብትል፣ ይኸው ይህም አለ፣ ይኸው እነዚህ ሁሉ ሌሎችም ተጨማሪ አሉ። እነዚህ ሁሉ የዜና ምንጮች ስለዚህ ጉዳይ ማብራሪያ ሲሰጡ፣ ሲተነትኑ፣ ጉዳዩን በስላቅም በ serious ነው ልናስብበት ይገባል ብሎ ዓለምን በማስጠንቀቅ ሂሳብም ሲያወሩበት ከርመዋል። ይሄ እንግዲህ ኢትዮጵያ ላይ ሲሆን ሁሉ ነገር ልክ እንደ አዲስ ግኝት፣ እንደ አዲስ ክስተት የሚታይበት ሁኔታ እንዳለ የምንገነዘብበት ነው። እውነት ለመናገር ይሄ አስቸጋሪ ነገር ነው። በስራ ላይ ሆኖ እንቅልፍ መውሰድ ማለት excuse የሚደረግ ነገር አይደለም፣ ወይም ይቅርታ የሚባል ነገር አይደለም። በተለያየ ሁኔታ ሊያጋጥም ይችላል። አንዳንዶቹ የስራ መስኮች ደግሞ አደጋውን ሊያስከትሉ ይችላሉ። ግን ከአደጋው ባሻገር እንደዚህ አይነት አደጋዎች በሚከሰቱበት ጊዜ አብራሪዎቹ ከእንቅልፋቸው ነቅተው ሆኖም ከሆነ ከተከሰተ አብራሪዎቹ ከእንቅልፋቸው ነቅተው አውሮፕላኑን ካለምንም ጉዳት ሰዎችን ምንም ሳይሆኑ አውሮፕላኑን ማሳረፍ መቻላቸው በራሱ ዜና መሆን ይችል ነበር። ማራገብ ከቻለን ይህንን ልናራግበው እንችል ነበር። ግን ያው ኢትዮጵያ ሲሆን ሁሉም ነገር ዳገት ቁልቁለቱ ይበዛል። በጣም የሚገርመኝ ነገር ልንገራችሁ ግን ይሄስ እንግዲህ የተወሰኑ ሰዎችን ይዞ የሚበር አውሮፕላን ውስጥ አብራሪ የሆኑ ሰዎች ናቸው የተኙት። ያው እነሱ like ለምሳሌ እንደ አሜሪካንን መውሰድ እንችላለን። ይሄን ሁሉ ሚሊየን ህዝብ የሚመራው የሚያበረው ካፒቴኑ በሁሉም ስብሰባዎች ላይ እየተኛ እየተቀሰቀሰ አይደል እንዴ ውሳኔ የሚሰጠው? የምናየው ነው። መረጃ አለ። የሚመራችሁ ሰው ራሱ እኮ እንቅልፍ ላይ ነው እና ከእንቅልፍ እየተቀሰቀሰ ነው ሀገሪቱን የሚመራው። እናም ብዙም አታራግቡት ለማለት ነው። Calm down, don't exaggerate it please። እንግዲህ ዜናችን የዛሬው ልናተኩርባቸው የፈለግናቸው ዜናዎች እነዚህ ናቸው። ወደሚቀጥለው ዝግጅታችን እንሄዳለን። ሳናረጅ እናውጋ ከባለፈው የቀጠለው ሁለተኛው ክፍል ሳናረጅ እናውጋ የሚለው ዝግጅታችን ይቀርባል። ያው ከባለፈው የቀጠለ ስለሆነ ርዕስ ተመሳሳይ ነው። ራስን መሳም። ባለፈው እኔና አንድ ጓደኛዬ አንድ ቋንጣ ፍርፍሩ የተመሰገነ ምግብ ቤት ገባንና ያንን ቋንጣ ፍርፍራቸው በላን። የተመሰገነ ያልኩት ለምንድን ነው? በጣም ብዙ ቋንጣ ስላለው ነው። ብዙ ብዙ ምግብ ቤቶች ቋንጣ ፍርፍር ታዙና ፍርፍሩን አምጥተው ቋንጣውን የሚያካትቱት ሂሳቡ ላይ ነው። እና እነዚህ ሰዎች ደግሞ ብዙ ቋንጣ ካደረጉ ዘንዳ ብለን የምናመሰግናቸው ምግብ ቤት ናቸው እና እሱን አዘን ከበላን በኋላ አስተናጋጁን ጠርተን እንደው ሀቀኛ ሆናችሁ በመስራታችሁ ይህን ሁሉ ቋንጣ ቋንጣ ፍርፍር ውስጥ በመጨመራችሁ አልነው። ከዛ አዎ በጉም ፈረሱም የመጡት ከክፍለ ሀገር ነው። ማለት በጉ የመጣው በፈረሱ ተጭኖ ነው? አይ ሲመጡት ለየብቻ ነው፣ ግን የተቀላቀሉት እኛ ማድ ቤት ውስጥ ነው። ማለት የበጉን ስጋ ከፈረሱ ስጋ ጋር ቀላቅላችሁ ነው የምትሰሩት? ኧረ ያን ያህል እኮ የሚካበድ አለ። 50-50% ነው የምናደርገው። ማለት ይሄ እዚህ የቀረበው አሁን ሳህኑ ላይ ግማሹ የፈረስ ግማሹ የበግ ስጋ ነው። አይ እንደሱ እንኳን አይደለም። 50% ማለት ለአንድ የፈረስ ስጋ አንድ የበግ ስጋ ማለት ነው። የእውነት ፈረስ መብላታችንን ስናውቅ ሆዳችን ውስጥ የፈረስ ግልብ የተጀመረ ነው የመሰለን። ምን ያው ጥያቄያችንን ቀጠልን። ምንድነው እንደዚህ ደግሞ አትደንግጡ። ጥያቄያችን ከመጀመራችን በፊት እንደገና ድንጋጤያችንን አይቶ ማለት ነው። ቁጣ ውስጥ ደግሞ እንዴ ምንድን ነው ይሄን ያህል ማንም ሰው እኮ አልታመምም። የዛሬ ምናምን ዓመት 2 ዓመት አካባቢ ነው የጀመርነው ይሄንን። ማንም አልታመምም፣ ማንም ምንም አልሆነም። እንደው መጀመሪያ መጀመሪያ አካባቢ ስንጀምረው ግማሽ ግማሽ እያደረግን ነበር። በሂደት ግን እየቀነስን እየቀነስን ሄደን አሁን እንደውም ፈረሱ ብቻ ቀርቷል። ይኸው እንግዲህ ከዛ ጊዜ ወዲህ እኔና ጓደኛዬ ሜዳ ባየን ቁጥር ሩጡ ሩጡ የሚለን መንፈስ ተጠናውቶናል። የእውነት እንደዚህ ነው። እኔ እኮ የእውነት ያው ችግር ሲደርስባችሁ ችግር የደረሰበት አካል ሳይንቲስት ለመሆን ይገደዳል። ችግር የለውም። ችግር ሲኖር መፍትሄ የመፍትሄ እናቷ ችግር ነው ይባላል። ይሁን ግን በግ ሲያጥር እንዴ ፈረስ ነው እንደምታበሉ፣ በግ ሲያጥር በግ የሚረባበትን መንገድ ብትፈልጉ ያ መፍትሄ ይሆናል። በግ ሲያጥር ፈረስ ቅልቅል፣ ፈረሱ ደግሞ ሲጠፋ ነገር ጋሪ ልታበሉ ነው እንዴ? እንዴ ኧረ ተው። ይሄ ጤፍ ሲወደድ የሙዝ በዳቦ ፖለቲካ እንደማምጣት ማለት እኮ ነው።
ይሄ ስንዴ ካለ፣ ዳቦ ከተጋገረ፣ አቮካዶ ካለ፣ ፓፓያ ምን እንፈልጋለን? ዳቦና ሙዝ እንበላለን፣ እንሮጣለን። የግድ አይደለም እኮ እንጀራ በወጥ መብላት። የሚበላ ነገር ካለ አማራጭ ነው የምንፈልገው እንጂ የግድ እንጀራ በወጥ መሆን የለበትም።
ያው ሙዝ በዳቧችሁን ጠለዝ ጠለዝ አድርጋችሁ መሮጥ ነው እንደተባልነው ማለት ነው። ያው ሙዝ በዳቦ ገብቶናል። የት መሮጥ እንዳለብን ግን እስካሁን ግልጽ አይደለም። ለማንኛውም እንግዲህ የኑሮ ውድነቱ እዚያ ደርሶናል ማለት ነው። ፈረስ ላይ ደርሰናል። የእውነት መፍትሄ መፈለጋችሁ ሸጋ ነው፣ ግን እንደዚህ አይደለም እንዴ። መፍትሄ ፍለጋ ማህበረሰቡ ጋር አለ። እንካ አንድ ታሪክ ልንገር እንዴ። ባለፈው ግቢያችን አንድ እግሯ ተቆርጦ የሆነ የእንጨት እግር የተሰራላት የእንጨት እግሩም አጥሮባት አንከስ እያለች አንዲት በግ ግቢያችን መጣች። ማለት የእግሯን መቆረጥ ታሳቢ አድርጎ እግር ሰርቶላት የሚንከባከባትን ሰውዬ ለማድነቅ ካለኝ ፍላጎት የተነሳ ስታሳዝን ካልኩ በኋላ ይቺ በግ ግን የማን ናት አልኩኝ ሰውየውን ለማድነቅ።
ከዛ አከራያችን እዛ ላይ ሰፈር ያለው ጣሰው ነው የእሱ በግ ናት። ወይኔ ስታሳዝን እግሯ ተጎድቶ ነው። ለእሷማ ያው ጉዳት በይው ማለት ምን ሆና ነው? ምን እንትን ውስጥ ገብታ ጉድጓድ ውስጥ ገብታ ምን ሆና ምን ቆርጧት ነው ስል ጣሰው ራሱን የቆረጣት። ድንግጥ አልኩ። ምንድን ነው? ለምን ምን ሆኖ ነው የቆረጣት ስል ታዲያ በዚህ የኑሮ ውድነት አንድ በግ በአንድ ጊዜ ብላለሽ እንዴ? አንድ እግሯን ጾም ያዘበት፣ የቀረውን አካሏን ደግሞ ጾም ሲፈታ አብሮ ይፈታበታል። ተፈጥሯዊ ፍሪጅ ማለት ነው። ተንቀሳቃሽ ፍሪጅ። ይሄ ነው እንግዲህ ፈጠራ የምንለው እንደዚህ እንደዚህ አይነቶቹ ነው። እናም ከቻላችሁ የኑሮ ውድነቱን ነቢያቶች የኑሮ ውድነቱን መላበሉልን፣ ካልሆነም book ሳይኖረን book ኣችሁ ውስጥ 1 ሚሊዮን ገባ አይነት ወሬ ተውን እንዴ ዘመዴ። Book ኣችሁ ላይ 1 ሚሊዮን የሚለው ወሬ እኮ ነው ቦርጭ የሆነ የእውነት ካለኛ ምን ይውጣቸዋልም ብላችሁ አታስቡ። ካልተነበይን እኛ ካልመራን እኛ ቀበሌው እኛ ካልተሳተፍንበት ምናምን ብላችሁ አታስቡ። እንዴ ከዚህ በላይ ምን ይዋጠል ለነገሩ እንዴ? አንዲት ቀልድ አለች እኮ ከፈለግን በጠቅላይ እናደርጋታለን። ፖለቲከኛው ይሞትና ሰማይ ቤት ይሄዳል። ከዛ በኋላ ያው ሰማይ ቤት ደርሶ ሰከም ሰከም እያለ ወደ ገነት ሲሄድ መልአኩ መንገድ ላይ ያስቆመውና ቁም እዛ አዲስ አሰራር አምጥተናል፣ ነገ ነው በምርጫ ከፈለግ ሲኦል ከፈለግ ገነት የምትገባው ይለውና ከሴጣን ጋር አያይዞ ይልከዋል። ሴጣን ሆዬ ቤቱ ይወስደውና ገና በሩን ከፈት አድርጎ ካስገባው በኋላ ሰውየው ፖለቲከኛው ገብቶ ሲያይ የሴጣን ቤት የሚያምር ቤት፣ ጠረጴዛው ላይ የምግብ አይነት ሁሉ ተደርድሯል። ከዛ ሰይጣን በሩ ላይ ቆም እንዳለ enjoy፣ የፈለግከው ምግብ መመገብ ትችላለህ። ከጨረስክ በኋላ ደግሞ እዛ ባር አለ፣ ሄደህ የፈለግከው መጠጥ መጠጣት ትችላለህ። ምናልባት የጎደለ ነገር ካለ ግን ይቺን ደወል ተጭነህ ልትጠራን ትችላለህ። ሁሉም ነገር ዝግጁ፣ ሁሉም ሙሉ ነው ለአንተ ይለውና ወጥቶ ይሄዳል። ፖለቲከኛው እንግዲህ ያንን አዳር ሲምነሸነሽ አድሮ በማግስቱ ወደ ምርጫ ሄደ። መልአኩ ጋር ሰይጣን ይዞት ሄደ። ደረሱና እንግዲህ አሁን የምርጫ ሰዓት ነው አለው መልአኩ። የምርጫ ሰዓት ነው፣ ከገነት ወይስ ከሲኦል ሲለው ፖለቲከኛው በጣም surprised ነው የሆነው። እንዴት እንዲህ አይነት ጥያቄ ይጠይቀኛል ብሎ ማለት ነው። እንዲህ ምን ጎደለብኝ ብዬ ነው ገነት የምገባው? በጣም ተስማምቶኛል ሲኦል ብሎ መለሰልኝ። እንደወደድክ መሄድ ትችላለህ አለ። ከሰይጣን ጋር ሄደ። ከዛ በኋላ ሰይጣን ይዞት ሄዶ የትናንትናዋን በር ልክ ከፍቶ ሲያስገባው ሲያየው እሳት ይንቀለቀላል። ዞር አለና እንዴ ትናንት ያየሁት ያ ሁሉ ፍስሐ የት ሂዶ ነው ሲለው የትናንትናውማ እናንተ ልክ እናንተ እንደምታደርጉት የምርጫ ቅስቀሳ ነበር ብሎት ቁጭ። እንዲህ ነው እንግዲህ እንዲህ ነው። ከምርጫ በፊት ትኩስ የተደረደረ ምግብ ታሳዩንና ከምርጫ በኋላ ምግቡ ለእናንተ ትኩሳቱ ለእኛ ይተርፋል። እንደዚህ ነው የምታደርጉት። በጎንደር የጥንት ባህል አንድ ልማድ አለ። ሰዎች ድግስ ከሄዱ በኋላ ድግሱን የሚያስተናብሩ ሰዎች አሉ። የሚያስተናብሩ ሰዎች ገና ፉት ከማለታቸው ጠጁን ማለት ነው፣ ገና ፉት ከማለታቸው ይሞላሉ። ገና ከአንገቱ ወረድ ሳይል ማለት ነው። ከዛ በኋላ አንድ ባላባት እንደዚሁ ቁጭ ብለው ገና ፉት ሲሉት ከአንገቱ ሳይወርድ ሰውየው ሲሞላ አስተናባሪው እንደገና አሁንም ሲጠጥተው ገና ቁጭ ሲያደርጉ ሲሞላ ቆይና ሰልችቷቸው ተነስተው ይወጣሉ። ሌላ የእሳቸው ጓደኛ ሆኑ እንዴ ምኑን በሉትና ይወጣሉ ይቆዩ እንጂ ሲሏቸው በቃኝ ጠገብኩ እኮ 9 አንገት ጠጣው። እኛም 9 አንገት ጠጣን እኮ የእውነት ዘጠኝ አንገት ጠጣ። በነገራችን ስር ብዙ ጥያቄ ነበር፣ በጣም ብዙ ጥያቄ። ምን ዋጋ አለው? ፓርላማው የሚወክለን በዝምታ ነው። አሁን ባለፈው የሰፈራችን ሶስት መንገዶች መገናኛ ላይ መኪኖች እየተጋጩ በጣም ሲያስቸግሩ የሰፈሩ ሰው ያው ተስማማና ቅድም እንደነገርኳችሁ ማህበረሰቡ በራሱ ሳይንቲስት ነው። ተነጋገረና መካከሉ ላይ ጎማ ደረደረ፣ አደባባይ ሰራ። ከዛ እንደውም ስሙን ጎማ አደባባይ ማለት ጀመረ። ከዛ በኋላ ይሄንን ልክ ሊቀመንበራችን የቀበሌው ሊቀመንበር ይሄንን ሲያዩ ጎማ አደባባይን ድንኳን ጥዬ ካላስመረኩ አይ ኧረ እባክዎት ሊቀመንበር፣ ኧረ እባክዎት ይሄ የምርቃት ነገር እኮ ግራ አጋባል፣ ግራ አጋባል። በዚህ አያያዞት እኮ ላሊበላንም ልመርቅ ማለቱ አይቀርም። የእውነት ወይ ደግሞ ወይ በጣም ከሚቸገሩ ለምን የሆነ ጉብታ ላይ ቆመው በአጠቃላይ ቀበሌውን አይመርቁ? ግልግል ነው ማለት ለእርሶም ቀላል ይሆናል። እና ድንኳን ጥዬ ካልመረቅኩ ብለው ቁጭ አሉ። ይሄ የምርቃትና የመሰረት ድንጋይ የመጣል ጉዳይ ግን በቃ ናላ የሚያዞር ነው። እዚህም የመሰረት ድንጋይ፣ እዛም የመሰረት ድንጋይ፣ እዛም የመሰረት ድንጋይ። መሰረት ደፋርና መሰረት መብራት እኮ በስቅታ ነው። የእውነት አሁን ሊቀመንበር ሱሳቸው ከመሆኑ የተነሳ ባለፈው የጣሉት የመሰረት ድንጋይ ላይ ደርበው ሌላ የመሰረት ድንጋይ ይጥላሉ። እንዴት ነው እንደዚህ የምንዘልቀው? ለማንኛውም ይሄ የመሰረት ድንጋይ ድራማውን አቁመናል ስትሉ አምነናችሁ ነበር። እሱማ ብዙ ነገር ነው የምናምናችሁ። በ V8 መመላለስ፣ በ V8 ሽንኩርት መግዛት አቁመናል ስትሉ አምነናችሁ ነበር። በእርግጥ V8 ኡን ትታችሁ በሄሊኮፕተር አድርጋችኋል። ምስጋና ለማንኛውም ይሄን ይመስላል። ካለኔ እያላችሁ መከራችንን አታብሉ። ይሄ የእናንተ በሽታ ነው። በሽታችሁን ታከሙ ለማለት እንወዳለን። የዛሬው ጨዋታችን የዛሬው ወጋችን ይሄን ይመስላል። መልካም ጊዜ፣ መልካም ቆይታ።